እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ። ዱከም ከንጹህ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም። አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማህበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።
ይሄ እንግዲህ የአንጋፋው ኮሜዲያን እና የመድረክ ሰው የአለባቸው ተካ የመክፈቻ ሙዚቃ መቼም ብዙ ሰው ያስታውሰዋል።
አዎ፣ ይህን ስትል ታሜን ሙዚቃ መግቢያውን ስታሰማ ሙዚቃዎች እና ፎቶግራፎች ዘመንን የሚያስታውሱ፣ ዘመንን ወደ ኋላ የሚያደርጉና ወደዛ ነው የከተተኝ። በዚህ በአንድ ደቂቃ የመግቢያ የቴሌቪዥን መክፈቻ ያለብሾ ፕሮግራም መክፈቻ ነው። እንደማይረሳኝ አይኑን እንደዚህ በእጁ ነካ ነካ እያደረገ ቆቡን አድርጎ እንደውም የኩባያ ይይዛል የሻይ መጠጫ እና ፈደሴድ ከዛ ኮቱን እንዳልከው ኮቱን ካደረገ በኋላ በኢትዮጵያ ቴሌቪዥን ስቱዲዮ ገብቶ ሰዎች እያጨበጨቡ ይህ ያለብሾ ፕሮግራም ነው የሚለውን ትዝ አስባለኝ።
በጣም በጣም ሙዚቃው በጣም የተለየ ነው። ብዙ ሰው ያስታውሰዋል። በጣም የተለየ የ talk show ፕሮግራም ለመጀመሪያ ጊዜ ነው በኢትዮጵያ ቴሌቪዥን የነበረውና አለባቸው እንግዲህ ከኮሜዲያንነት በተጨማሪም በዚህ ፕሮግራሙ ላይ ብዙዎችን ሲረዳ የነበረ፣ ብዙዎች እንዲታገዙ ሲያደርግ የነበረ ኮሜዲያን ነው። እንግዲህ ጥር ሲመጣ ዘንድሮ 20 ዓመት ይሞላዋል።
አዎ ካለፈ።
አዎ 20 ዓመት ይሞላዋል ካለፈ። እንግዲህ ያለባቸው በዚህ በኮሜዲያንነት ሙያውም በዚህ በስራውም በጣም የሚታወቅ፣ ብዙዎች የሚያውቁትና በተለይ ይሄ የዚህ ፕሮግራም ዋና ርዕስ ይህ አለቤ ሾው ብዙ ሰዎች እንዲረዱ በማድረግ በኩል ትልቅ አስተዋጽኦ አድርጓልና ይሄ እንግዲህ በጣም የሚታወቅለት የዚህ የፕሮግራም ዋና ትኩረት ብዙ ሰዎችንም በማበረታታት፣ በማገዝ፣ የፈጠራ ስራዎቻቸውን ወደ ውጪ እንዲወጡ በማድረግ ጭምር አለባቸውን መቼም የማያስታውሰው ሰው የለም። እንደ ቀልድና እንደ ጊዜ ዝም ብለህ ስንመለከተው 20 ዓመት ሩቅ ነው።
አዎ በጣም።
በጣም ብዙ ነው።
በጣም 20 ዓመት ብዙ ነው። እንደገና ደግሞ ከዚህ ከመግቢያው ጋር የእውነት ብዙ ነገር ነው የሚያስታውሰው። እሑድ ረፋፋድ ላይ ወደ 4 ወደ 5 ሰዓት ላይ አለብሾን የዛኔ የኢትዮጵያ ቴሌቪዥን በእኔም ዘመን አንድ ነውና በጣም ረጅም ጊዜ እናያለን። ከዛ ፖሊስና ህብረተሰብ ከዛ እያለ የተለያየ ፕሮግራሞችን እስከ ማታ ድረስ ተደርድሮ የሚታይበት ነው።
Talk show እኮ በሀገራችን ላይ የመጀመሪያ ማለት የተለየ ነገር ነው።
የመጀመሪያው
ቴሌቪዥን ዜና ሲቀርብበትና ሙዚቃ ሲቀርብበት ብቻ የሚታወቅ ነውና መድረክ ፈጥሮ እዛው ስቱዲዮ ውስጥ ማለት ነው እንግዶቹን አድርጎ በሳቅ በጨዋታ እየተዝናና ሰዎችን እየጠየቀ የቆየበት ነው። እርግጥ ብዙ አይደለም ግን 5 ዓመት ሰርቶበታል።
5 ዓመት ሰርቶ በጣም brand ኡን ይዞ የጠበቀ ነው። ብዙ ሰው እንደውም አንዳንድ ፕሮግራሞች ስናይ አሁን በጣም የተቆራኘ ወይ ከ art ኡ ጋር ከምናምን ጋር ነው ያው እሱ ሞዴል በ talk show የመጡት፣ ግን እሱ በጣም ከተለያየ ሙያ የማይታወቁ ሰዎችን እየረዳ ከባለሀብት ጋር እያገናኘ የስንቱን ቤት እንባ ያበሰ ነው። አለብሽ ሁሌ ማንረሳው።
ሮጬ ነው የመጣሁት አድማጮች እንዲረዱ በራሴ ምክንያት ግን ይህንን አጋጣሚ miss ማድረግ ስላልፈለግኩ ነው። አለባቸው 20 ዓመት የዛሬ 20 ዓመት አለባቸው ላይ የደረሰው ነገር በጣም እርግጠኛ ነኝ በዚህ በ20 ዓመት ውስጥ ብዙ አይደሉም እንደ ሀገር የደነገጥንባቸው ሞቶች እና ከነዛ ጥቂት ሞቶች ውስጥ የሚጠቀስ ነው ያለባቸው ታሞ ተኝቶ ወይም ፈለጠኝ ቆረጠኝ ብሎ ሳይሆን ለስራ ሲሄድ የመኪና አደጋ ደርሶበት ነው።
ያለባቸው ልክ ነው። ያለባቸው።
እና ስላለባቸው ብዙ አውቃለሁ። አለባቸውን የፈረንሳይ ሰው ነው።
የፈረንሳይ ሰው ነው።
በአጠቃላይ ከልጅነት እስከ እውቀት በዙሪያው ሰዎችን የመሰብሰብ ሰዎችን በሱ ዙሪያ የመሰብሰብ ሰብዕና ያለው ሰው ነው እና የነሱ ቤት የሚበላበት የሚጠጣበት ቤት ነው። ይሄንን የሰብዕና ሰዎች ብዙ ግምት ላይሰጡት ይችላሉ፣ ግን ማወቅ አለባቸው። አለባቸው በጣም የፍትህ ሰው ነው። አለባቸው ሰው የሚወድ ሰው አለባቸው ትንሹንም ትልቁንም
እኩል መቀበል የሚችል ማስተናገድ የሚችል ነው።
ማስተካከል የሚችል ማንኛውም ሰው አለባቸውን ሲያገኘው at ease ነው የሚሆነው። እንትን ነው የምትለው እና ይሄ ዝም ብሎ የሚመጣ አይደለም። የእድሜ ልክ ልምምድ እንግዲህ አንዱ እንግዲህ አንድ ባህሪ የምትወርሰው ከፍጥረት ነው። Nature የሚሉት ነው። ሌላው nurture ነው እና ደግሞ የቤተሰብ ውስጥ ያደገበት family ያደገበት መንገድ እና በጣም በቅርበት አይቼዋለሁ። ይሄ ተሰጥኦ ይሄ ሰውነት አላቸው ብዬ ልመሰክርላቸው የምችላቸው almost የሉም። በአንድ ወቅት
ማህበር ነበራችሁ አይደለም?
No ማህበር ነበረን። በአንድ አጋጣሚ ከአዲስ አበባ ውጭ ሄደን ነበር።
በዚሁ በማህበሩ ሰበብ
ያ ከዛ ጋር ተያይዞ ሄደን ነው። አለባቸው ዝናውን ያውቀዋል ወይ ነው። በሱ መጠን ማናችንም እዛ ውስጥ የነበርነው ማናችንም ምንም አልነበርንም።
በወቅቱ
በየኬላው በየደረስክበት ቦታ እሱ የነበረው ዝነኛነት እንደዚህ የሚባል አልነበር እና አንደኛ የተዋጣለት ኮሜዲያን ነው። Versatile የምትለው ነው።
ከልመን ጋር የሰሩት ታሪክ እኮ ቀላል 30 ዓመት በፊት
በጣም እኮ classic የሆኑ ምልህ አሁን እንግዲህ of course በራሳችን የሚያጠፋናቸው ጥፋት ሊኖሩ ይችላል። እኔ ብዙ የሚጸጽቱኝ ነገሮች አሉ እና እነዚህ ሁለት ተጣምሮ ሲመጡ gift ብዙዎቻችን አለባቸውን ለማወቅ እንቸገር ነበር። ምክንያቱም ያኛው ትንሽ genius ነው ልመን። ስለዚህ ከልመን ጀርባ ግን መዋቅሩ የቤቱ ምሰሶ እሱ ነው፣ አለባቸው ነው። አለባቸው ጠንካራ የ social መሰረት ያለው ቅድም እንዳልኩህ በጣም ሆደ ሰፊ የሆነ ሰው በጣም እንደዚህ አይነት ሰው ነው። ሁለተኛ አለባቸው ሙዚቃ መሳሪያ መጫወት ይችላል።
ያ ይችላል።
አለባቸው ከበሮ ይመታል።
ከበሮ ይመታል።
አለባቸው መተወንም ይችላል። እና የተዋጣለት እግር ኳስ ተጫዋችም ነበር።
ኳስ ተጫዋች ነበር።
አሁን እነዚህን ሁሉ እንትኖች አማክሎ የያዘ ነው እና ያ የደረሰው አደጋ ለምሳሌ አሁን 20 ዓመት ነው የምናወራው አይደለም?
20 ዓመት
እኔ እንዳሁን ነው የሚሰማኝ።
Exactly እንደዛ ነው የሚመስለው።
አዎ በጣም ብዙ ነው።
20 ዓመት ብዙ ነው ደግሞ።
እና በጣም 100% አሁን ምንድነው አንዳንዴ በጣም ብዙ ብዙ ሰው አለቤን አጥቷል ብዬ ነው የማስበው። ያለቤ show ምን ነበረ? ትችቶች ነበሩ። ለምሳሌ ያኔ አለባቸው ላይ ቀርቦ የነበሩ አንዳንዶቹ ምንድን ነው አዎ፣ ሰው ያስለቅሳል ምናምን የሚሉ አሉ።
ሰው ያስለቅሳል።
በግል የመጣ ነው እና አንዱ እንዲህ ብየዋል። ያለባቸው ፕሮግራም ሰው የሚያስለቅስ ከሆነ አንተ የሚያስቅ ለምን አትሰራም? That's open for you አይደል? ያ talk show የሚያስለቅስ ሆኖብህ ከሆነ አንተ ደግሞ የፈለግከው የሚያስቅ ነው ወይስ ደግሞ ምን የምትፈልገው?
የሚያስቀው
ለምሳሌ አሁን የሰይፉ show አለ። የሰይፉ show እና ያለቤ show ጎን ለጎን መሄድ የሚችሉ ናቸው። በጭራሽ አንድ አይነት አይደሉም። ገባ? ሁለቱም ግን ለ society ያስፈልጋሉ ይኳል። አሁን ጥፋት የምትሰራው ሁለቱን እርስ በርስ
የምታወዳድር ከሆነ
ላነጻጽርና አንዱን ላጥፋ ብለህ የተነሳ ነው።
ጊዜ ነው።
አለባቸው ኮሜዲያን ቢሆንም እንደነገርኩ እግሩ society ውስጥ የረገጠ ሰው ነው። አለባቸው የልመና show አልነበረም። ለዚች ሀገር የቀደመ አገልግሎት የነበራቸው የተቸገሩትን እንኳ ሲያቀርብ የሚያቀርባቸው ምክንያቶች unbelievable ናቸው። አለባቸው ጀግና ብሎ ያቀረባቸው ሰዎች እሱ ካቀረባቸው context ውጪ በሌላ መንገድ አላገኘናቸው። ስራዎቹን አጣርቶ ጥናት አድርጎ ነው የሚያቀርባቸው። እንዴት እንደዛ ሲያቀርብ ነው የምነግርህ። ሲያለቅስ አልቅሰን፣ ሲስቅ ስቀን ብዙ ሰዎች ማገዝ ተችሏል። እንደ ኢትዮጵያ ባለ ሀገር ውስጥ መተጋገዝን የምታነውር ከሆነ እኔ በአሜሪካኖች ደረጃ ይሄ የለም። አንዳንድ ጊዜ በጣም ነው ግራ የሚገባኝ። ገብቶሃል?
ሰው እኮ እንዴት ነው ራሱ ችግሩ ስላልደረሰበት እኮ ነው እንደዚህ አይነት አስተያየት የሚሰጠው እኮ። አሁን እኮ የለም ሚዲያው አንዱ ተልእኮ እንግዲህ ህዝብ ማዝናናት ማስተማር አለበት አይደለ?
አዎ።
ገንዘብ ሰዎችን ለመርዳት ፍላጎት ያላቸው ሰዎችና አቅሙ ያላቸው ሰዎች አሉ። እነኚህ ሰዎች እነኛ ድሆቹና የተቸገሩ ሰዎች ሊያገኟቸው አይችሉም።
አይችሉም።
በተለያየ ምክንያት በራቸው ጋር አትደርስም። After all በጥበቃ ትባረራለህ። ነገር ግን በሚዲያ አማካኝነት ግን በቀላሉ ባለባቸው ይገኛሉ። ደግሞ ፈልገው ደስ ብሏቸው ነው የሚረዱት ሰዎችን ሲያግዙ።
በቂ ማብራሪያ ልሰጥ እችላለሁ። አሁን ለምሳሌ በጣም ደስ የሚል ነገር እያየን ነው። Probably ቁርጠኛነቱ ካለን ዛሬ ልንታደም እንችላለን። ለምሳሌ ዛሬ የማህሙድ የሙዚቃ ዝግጅት አለ እና እዛ የሙዚቃ ዝግጅት ላይ ሰዎች ይገኛሉ እና ይህንን ጀግና ይህንን እውነት legendary ከያኒ ያለንን ፍቅር ለመግለጽ ነው የምንታደመው። መጽሐፍ ተዘጋጅቶ በዛ መንገድ ሄዶለታል፣ ግን በተመሳሳይ ቦታ ላይ what about ጌታቸው ካሳ የሚል ጥያቄ ያነሳላል።
ተሸጦ።
ባነሳ በየትኛውም መመዘኛ በጌታቸው ካሳና በማህሙድ አህመድ መካከል የተሰጦና በዚች ሀገር ሙዚቃ ውስጥ በነበራቸው ሚና ልዩነት የለም። ያ እንትን የሚሆነው ልብ አይሰብርም። ጌታቸው የሄደበት መንገድ ልብ ይሰብራል። Well ጌታቸው ያን ያህል ተሰጥኦ ቢኖረው ማህበራዊ ህይወቱ ላይ ስትመለከት
የራሱ የሆነ ጉድለቶች አዎ።
ችግሮች ሊኖሩ ይችላል። አየህ፣ ነገር ግን ከ aristocrat ቤተሰብ ወጥቶ ሙያው አዝማሪ በሚባልበት ሰዓት ላይ ውርስ ቅርስ ይቅርብኝ ብሎ የአባቱን ስም ነስቶ የሌላ ሰው ስም ነስቶ ይሄንን የኢትዮጵያን ሙዚቃ ነፃነት ካወጡ ሰዎች ውስጥ ነው።
ለሙዚቃ ሲል
የጌታቸው ካሳ ትዝታው ብቻ ይበቃል። ሌላውን ዘፈን ተወው። ለምንድን ያንን ያደረግነው? የዓለም ነገር ይሄ ነው። የማህበራዊ ቁመና ማህበራዊ ህይወትም ደግሞ የራሱ እንትን አለ፣ that connection የምትለው ነገር አለ። እነዛ ነገሮች ስለሌሉት በመካከላችን ተገኝቶ ምንድነው የሆነ ስፍራ ኖሮ በሆነ መንገድ አለፈ። ስራው ግን ለዘመናት የሚቆይ ነው።
ይሄ connection የሚባለውም ነገር እኮ አብሮ ተያይዞ ስላለ ነው። በዚህ በኪነ ጥበቡ አካባቢም በሌሎችም በኩል ስትመለከት አብሮ ሰውየው አብሮ ከማጋ ነው የሚውለው፣ connection ኑ ከነማጋ ነው የሚለው ነገር ነው።
ስራ ስናስብ
ስለ ሙያ ብቻ ብናስብ የራሱን አስተዋጽኦ ያበረከተ ሰው ነው፣ ለሱ ሳይገባውም ወይ የሚል ጥያቄ እንድታነሳ ያደርግልሃል።
ያደርጋል። ለምሳሌ ይሄ ሊሳ አሜሪካ ነው ብንል ችግር አልነበረውም። ወይም ሌሎች ሀገሮች ምዕራቡ ላይ ስትሰራ ይከፍላል።
አዎ፣ በሰራው
ጌታቸው ካሳ ለመሆን ሲበቃ ማለት ነው።
እዚህ የሚያበቃው ነገር እዛ ቢያገኝ የሚያስፈልገውን ብር አፍሷል። ከዛ በኋላ የሱ የህይወት ምርጫ ነው። ቢፈልግ አንድ ገዳም ገዝቶ አትድረሱብኝ ብሎ መቀመጥ ይችላል። ግን የመኖሪያ መንገዱን ሀብትና ቅርሱ ግን ይይዝ ነበር። System ኡ ይከፍላል።
ይከፍላል።
እነ ማህሙድ እኮ ትናንት ስላልተከፈላቸው ነው ዛሬ ልንከፍላቸው እኮ ነው የምንሄደው። በነፃ እኮ ነው የሰጡን። የቱ ጋር ነው የምንከፍለው? የቱ system ኖሮ ነው አይደል እንዴ?
አሁንስ
እየተሻሻልን እየሰለጠንን ወደዛ መንገድ እንሄዳለን የምንል አይደለም። It's terrible። አሁን እንትናሁን ኖሮ ቢሆን ኖሮ ማነው አለባቸው ተካ ቢሆን ኖሮ ጌታቸው ካሳን ያቋቁመዋል። በእግሩ ሄዶ ያለውን ዝና ተጠቅሞ በር እያንኳኳ ገብቶሃል። ስለዚህ አሁን አንዳንዶቻችን በእውነት እጅ አትስጥ ገብቶሃል። አንዳንዴም ምን አትሁን ከሄዶ ማለት ነው፣ ሞገሱን ተጠቅሞ ማለት ነው። ምናልባት አንዳንዶቹ ከጀርባ ብዙ ሊሉ ይችላል። አየህ ጌታቸው ካሳን ማቋቋምና ጌታቸውን ካሳ አክብሮ መቀበል ያቃተው ኪነት ነው። Who is ማን የኪነቱ leader የዚህ ሀገር ባህል ሚኒስቴር ጌታቸው ካሳን የሚያህል ከያኒ እዚህ ማን ነው የሰጠው ለጌታቸው ካሳ? ማንም። አንድ ጊታሪስት ምን አለኝ፣ እኔ ስለ ጌታቸው ካሳ የሚገርመኝ አለኝ፣ እኔ እና እሷ የምንተዋወቀው ስቱዲዮ ያቀናብርልኛል አንዳንድ ስራዎች የምሰራው። እሱ ድሮ ጊታሪስት ነበር። አረ ነው ዝነኞቹ ናቸው ሁለቱ የሚያምሩኛሉ።
ከሮሃ ባንድ ነው።
ሮሃና ያኛው አንድ ሮሃ ይሁን ያኛው እነ ጆቫኒ ናቸው እዚህ ጋር።
ጆቫኒ ሪኮ አለ። ሰላም ስዩም አለ አንድ።
አይ አቀናባሪ
ነው ጊታሪስት ጊታሪስት ነው።
ኮዛ
ከእሱ ወይም የዳዲ whatever ብቻ የሱ ነው። እና ምን አለ፣ የዘፈነው ሁሉ የሚወደድለትና እንትን የሚልለት ሰው ጥራ ብትለኝ ለእኔ ይገርማል፣ ጌታቸው ካሳ ነው። ጌታቸው ካሳ ግን አንድ ቀን ለአንዱም ካሴት ለአንዱ ለሰራበት ይሄ ነው የሚባል ሙሉ ክፍያ አግኝቶ አያውቅም። Understand ያደርጋል ሁሉ ነገር ከዛ ሰውዬ ጋር ሊሆን ይችላል። ነገር ግን ሁል ቀን እንደዛ በዚህ ደረጃ ሀገሩን ያገለገለ ሰው ነው። አሁን ለመሐሙድ እየተደረገ ያለውን ነገር የምናየው ምንድን ነው? በምሳሌነቱ ወስደው ማለት ነው።
አዎ አሁን ከዚህ በኋላ ለሚመጡትና ለሌሎቹ እንደው በህይወት እያሉ ተገቢ የሆነ ክብርና ተገቢ የሆነ ነገር የሚያገኙበትን መንገድ መፈለግ መስመር
systemic ማድረግ ነው። የሆኑ ሰዎች ስለፈለጉ የሆኑ ሰዎች ማቀናጀት ስለቻሉ ገብቶሃል ከኛ በሚል ሳይሆን system እንዲበጅለት ይሄ ብዙ ምንድነው አለባቸው ተካ ኖሮ ቢሆን ኖሮ ግን በጣም 100% በእርግጠኛነት ነው የምነግርህ ጌታቸው ካሳ ከ30ና የተለያዩ ቦታዎች ላይ የሚወድቅ ሰው አልነበረም።
መሆን የለበትም
የሚያከብሩንን የማናከብር የሰጡንን የምንነሳ ከሆነን ውጤታችን እንደ society ያ ነው የሚሆነው።
እዛ ፈረንሳይ እናንተ ሰፈር ማን ነበረ? አንድ ትዝ የሚለኝ አንድ ፕሮግራም ያኔ መጀመሪያ ጊዜ የሰራው ነገር ነበረ። ታሞ ተኝቶ አንድ ድምፃዊ ለአመታት በሩ ተዘግቶበት
ከፍቶ ሲገባ ማን ነው? በኃይሉ
በኃይሉ እሸቴ
በኃይሉ
እሸቴ ያ
በኃይሉ እሸቴ ትዝ ይለኛል። ውሃ የሚያቀብለው አጥቶ ቤቱ ላይ እንዲህ ተኝቶ ካሜራ ይዞ ሲገባ እንደዛ ነበር። በኃይሉ እሸቴ በጣም ብዙ ሙዚቃዎችን የሰራ ሰው፣ ዘፈኖቹ ሲቀርቡ ብዙ ሰው የሚያውቀው ሰው
ደግሞ በማህበራዊ issue ን ደግሞ ተጠቅሞ ግጥምና ዜማ የሚሰራ ነው በራሱ በኃይሉ እሸቴ። በጣም
እና እንዲህ አይነት ፕሮግራሞችን በመስራት እና ሰዎችን የዛ ጊዜ እኮ ታክሟል። በኃይሉ እሸቴ ታክሞ በደንብ ድኖ የተወሰነ ነገር አድርጎ ብዙ ነገር አስደርጎለታል። እና አንዱ ድልድይ እንደዚህ አይነት ሰዎች ያስፈልጉናል። ምናልባትም እንዳለባቸው አይነት ሰው ስለሌለን መሰለኝ ነገሩ ይሄ social fabric ኣችን ሁሉ ተበጣጥሶ አሁን ሚዲያ ላይ ሲቀርብ ራሱ አሁን የምትመለከተው ነገር ከተለያየ ጥቅም ጋር የተያያዘ ይሆናል።
ሚዲያ ላይ ቀርበው የተናገሩ እኔ ነኝ ያሉ ሰዎች በሙሉ fact እንኳን 1 ሚሊዮን ነገር አለ አይደለም እንዴ? ሚዲያ ላይ የሚወጣ ነገር እኮ ሊጎዳ ይችላል በኋላ ላይ። ይሄ ሚዲያ አለባቸው ጥናት ያደርጋል።
አሉ
ሰራተኞች ቀጥሮ ጥናት አድርጎ መሰረታዊ ብዙ ነገሮች አሉ እና አለባቸው ለዚች ሀገር በእውነት ነው የምነግርህ ሁላችንም የምናውቀው በከያኒነቱ በምንድን ነው በዛ ነው። ከዛ በኋላ ግን በእርግጥም የኢትዮጵያ ሕዝብ ስም መስጠት ይችላል። አለቤ show ን እኮ አለቤ የሚለው አልነበረም፣ የልቤ show ነው የሚለው አይደል እንዴ?
የድሆች አባት በኋላ ላይ ደግሞ የድሆች አባት ተባለ እንጂ
ሰውን ካፈር ማውጣት አይቻልም። አለባቸው ግን አለባቸው ሁለቴ ሞቷል። ቅስሜን የሰበረው ነገር ነው።
እና የባለቤቱ ሞት በእውነት በጣም ድራሽ ይላል። It's like ይሞት አንድ ሰው ይሞታል። ግን በሆነ መንገድ የሱ የሆነ ነገር ገብቷል። ማንም ለእሷ በወቅቱ ትዝ ይላል ከአሜሪካ ሀገር እነ ታማኝ አሰባስበው የላኩት ገንዘብ ነበረ። እኛ በራሳችን መንገድ አለ ለእሷ የደረሳት 25,000 ብር ነው።
ለቤተሰብ ለእህቱም እንደዚሁ እንዲሰጥ ምናምን ነገር አድርገን የዛን ጊዜ ማለት ነው።
ብዙ ሐውልት ተሰርቷል። ቦታውና ስፍራው ካልሆነ ያለብን ያክል ራሷ አለብን እስከነ መድረኩ ቁጭ ያሰራችለት
የዮሴፍ ቤተክርስቲያን አሁንም ምናልባትም እሱ ብቻ ነው የቀረው እኮ ቦታው መግቢያው ላይ አለባቸው። ልክ ያቺ ቴሌቪዥን እንደሚታይባት እቺ መድረኳንም በምታሳይ ሁኔታ
የሚገርም ራሱ አለባቸው ነው። እና እርግጠኛ ነኝ ብዙ ሰዎች አለባቸውን አጥተውታል። እና አለባቸው የሞተውን
በጣም ያሳዝናል። እንግዲህ ከሱ ሞት በኋላ የዛን ጊዜ እንግዲህ የነበረውን ነገር መቼም ብዙ ነገር ማውራት እንችላለን። ይደረጋል ተብሎ ያልተደረገ ነገር ግን ባለቤቱ ወይዘሮ ሳባ ኃይሌ እኔ አብሬያትም ስለነበርኩኝ በስሙ ማህበር ማቋቋም ችለን ነበረ።
በሰማይ ነፍስሽን
በስሙ ማህበር ማቋቋም ችለን ነበረ እና ደግሞ ታስታውሱ ከነበረ እነኚህ ከሚረዳቸው ልጆች መካከል የሴት እግር ኳስ ተጫዋቾችን የጎዳና ተዳዳሪ የነበሩ ሴቶችን ሰብስቦ ኳስ እያጫወተ ይረዳቸው ነበረ። ከሱ ሞት በኋላ ሊበተኑ ሆነ።
ከዛስ በኋላ ራሱ በዛውን ታሜ ስታነሳው ትላልቅ ቦታ በኢትዮጵያ እግር ኳስ የሴት ብሔራዊ ቡድን በክለብ ሁሉ ደረጃም የደረሱ
አሁን ትልቅ ደረጃ የደረሱ ልጆች ሁሉ እዛ ውስጥ አሉ። እና ማህበሩ ተቋቁሞ የተወሰነ ጊዜ ሄድን። አንድ 4-5 ዓመት ሄደ። ከዛ በኋላ ገንዘብ ጠፋ። ምንም ማድረግ አልተቻለም። እዚህ እነሱ የነበራቸው መገናኛ አካባቢ የነበረ ቢሮም እንዲሁ ተዘጋ።
የሰበሰባቸው ሁሉ ተበተኑ።
ግን የዛን ጊዜ በሞተበት ጊዜ ግን ሲገባ የነበረውን ቃል ብትመለከት ያው እንግዲህ እኛ የፕሬስ ጋዜጠኞች ስለሆነን አትመን ማስቀመጥ ችለናል ታሪኩን እና ያ ማምን አለና እንዴት ነበር የሚለው ነገር ለታሪክ አለ። ግን 20 ዓመት ሙሉ ምንም
በራሱ ታምራት እንዴ ካስታወሳችሁ እንዲህ የሚታባይሉ እሸቴን ስታነሱ አሁን ብዙዎቹን የምናያቸው ሾዎች አሉ ወይ የታወቁ ምናምን ሊሆን ይችላሉ። መልካም ነው ለሀገር የሰሩ ሲደክሙ። ትዝ ካላችሁ አንድ የሴት ትልቅ ሴት እንዴት ነው ሰው ሲሞት ምናምን ጥሩምባ የሚነፉ አሉ አይደል? ሌሊት ላይ የሰፈሩ ለረጅም ጥሩምባ ነፊ ለረጅም ዓመት አገልግሎት የሰጡ ሰው ናቸው። ደክመዋል ሴትዮዋ። በአለቢሾ ግን አቅርቧቸዋል። በደም
ሲያቀርባቸው አንደኛ ሲያቀርባቸው entertaining ነው። Entertain ማድረጉን ዘንግቶት አያውቅም። አንደኛ እና ምልህ በአንዳንድ ቀን ስሜታችን እየተነካ ደውለን እኔ ይህን እሰጣለሁ የምንልበት አጋጣሚ ነበረ። ይሄ ካልተደረገ የራሳችንን society ማና ከሆነ ምንድን ነው supercilious የሆነ ነገር ነው የሚሆነው። ይሄ አሜሪካ ውስጥ እኮ አትልም። እኔ አንዳንድ ጊዜ ይሄን ካላደረግን እፉዬ ገላ የሚባል ታውቃለህ? አታውቅም።
ንፋስ ይዟት የሚሄደው
ሰዎች እፉዬ ገላ እንዲሆኑ ማበረታታት የለብህም። ይህ ሰዎች realistic መሆን አለባቸው። ኢትዮጵያውያን ናቸው። ስለዚህ እኛን define የሚያደርጉ ነገሮች ሰፊዎች ናቸው። እኛን እንትን ነው እኔ በየእንትን በጣም እኮ ብዙ ሰዎች ሲናገሩ በሚዲያ ወዲያው live የሚገባ ቢሆን እባክህ አፍህን ዝጋ ልል ነው የምፈልገው። የእኛ image ውጭ ሀገር image ኣችን ማለት ይላል እሱ በአውሮፕላን በሮ እሱ four star ሆቴል ቆይቶ እሱ ከፈረንጆች ጋር ተጋፍቶ ለምን እንዲህ ተባልኩ ይላል።
ውሸት። ኢትዮጵያ
ገብቶሃል? በመኪናው ሲያልፍ ግን እዚህ ጎዳና ላይ ስለወደቀ ሰው he doesn't care። እዚህ ጋር ግን እሱ ሌላ ሞገስና no እድሜ ልክ define የምትደረገው በሱ ነው። ይሄንን ነው መርሳት ያለብን።
አጠገብ
ክብር ወደ ኢትዮጵያንን ጠልታ አይሆንም። የኢትዮጵያ የችግሯም የጥንካሬዋም ነው አካል የምትሆነው። Image ብሎ ነገር image እዚህ የምሰራው ነገር ነው። ገብቶሃል? ስለዚህ ይሄንን ማመዛዘን ያስፈልጋል። እና በማን ነው እግዚአብሔር ይስጠው። እኔ እንትናን የምወደው እኮ አንዱ በዚህ ነው። ጋሽ አበራ ሞላ አሁን እኮ በቅርብ መኪና ያዘው እንዴት ህዝብ እንዳበት እንዲህ አለ እዚህ ጋር እንትን የሚል አለ።
በእግሩ ነው የሚሄደው።
ይሄ የማይነካ ከሆነ ምን አይነት እፉዬ ገላለች? ምን ማለት ነው?
አትሄድ አየር ላይ
ትችላለህ። ማንም ሲሄ ነው እኮ በአንተ የፈለግከው መሆን ትችላለህ። በቃ አንተ ነህ። ነገር ግን አንተ እፉዬ ገላ ሆና ሌላው ግን በዛ define ይደረግ ማለት አይችልም። Image ስትገነባ የአንተ image የኢትዮጵያ image ነው። በእርዳታ የሚኖር ኢትዮጵያ አለ አይደለም? ሳይበላ ሳይጠጣ ይቸገራል። እሱም አንተ ነህ አይደለም እንዴ? ሁሉ ነገር
አንዳንድ ጊዜ እኮ ሊነካን ይገባል እኮ። አሁን አንዳንዱ እኮ በ20 ሚሊዮን ብር መኪና ስለሄደ ውጭ ሀገር ስለሄደና የተለያየ ትልልቅ ሆቴሎች ስለተቀመጠ አሁን በዚህ በሜዲትራኒያን በምናምን በምትለው የሚያልቀው ኢትዮጵያዊ አይደለም እንዴ?
እሱ ይመስለዋል።
አይመለከተውም፣ አይመለከተውም።
አይመለከትም
ዜናው ሲመጣ ኢትዮጵያን አይደለም ወይ የሚለው?
ይሄ ነው እኮ ያለ ህሊና፣
አይደለም ወይ?
አሃ
እያንዳንድ ሰዎች ያለ ህሊና ተፈጥረዋል።
እዚህ ጋር ብታየው እኮ በሜዲትራኒያን ባህር አይሄድም።
ለህሊና መደሰት ብቻ ነው። አየህ ታዲያስ ይሄ force
እርግጥ አዎ የህሊና ጉዳይ አለው ውስጡ፣ እኔ አይመለከተኝም ለማለት ማለት ነው።
አዎ ህሊና ነው።
አዎ
እና የእነኚህ ሰዎች ሞት የእያንዳንዳችን ሞት አድርገን ማሰብ ይኖርብናል ነው።
ያ ሁሌ ኢትዮጵያ ከሆንክ pain ተሸክመህ ነው መሄድ ያለብህ።
አዎ
አድርግ የምትፈልገውን ግን pain ይሰማል።
አዎ
ያንን pain ልትክድ አትችልም። ገብቶሃል? ከቻልክ ታደርጋለህ። በቃ ራሴ የሚመስለኝን አለባቸው የራሱን ህይወት እንትኑ እስኪመጣበት ድረስ የሚቻለውን ያደረገ ሰው ነው።
ያ ሁሉ ነገር ሲያደርግ አለምን አታስታውስም እንዴ? ያ ሁሉ ነገር ሲያደርግ እኮ ቤት የሌለው ሰው ነው። ከዛ በኋላ ለባለቤቱ ቤት ለማሰጠት እኮ ሞክረን እኮ አልተሳካልንም እኮ።
ያ ሁሉ ብዙ ሰዎችን
መኖሪያ በኪራይ ቤት ውስጥ ነበር የሚኖረው። የሚያስገርመው እሱ አይደለም። እዚህ መገናኛ እግዚአብሔር ቤተክርስቲያን ጀርባ ነበረ የሚኖረው። እሱ ሲሞትም እዛ ነበረ የነበረው። ከቢሮ አልፎ እነኚህ ችግር የገጠማቸው ሰዎች ማለት ነው። ከቢሮ አልፎ ቤቱ ይመጡ ነበረ። ቢሮ ምናልባት ዛሬ ባይገባ ቀኑን ሙሉ ውለው አያገኙትም፣ አልገባም ማለት ነው። ስለዚህ አጠያይቀው ቤቱ ድረስ ይመጡ ነበረ፣ የተከራየው ቤት ውስጥ። እሱ ሁሉ አድርጎ ለራሱ ሳይኖር በመጨረሻ ደግሞ የሞተበትን መንገድ ስትመለከት በመኪና አደጋ ለስራ ሲሄድ እንደዛ የሆነበት ነው። እና እንደዚህ አይነት ሰዎች ጎለዋል። በመጉደላቸው የተነሳ ማህበረሰባችን ውስጥ ትልቅ
በጣም
የጉድለቱ ውጤትማ የምታየው ነገር ምንድን ነው? በእፉዬ ገላነት ነው የማየው። አንዳንድ ጊዜ አሁን shock ነው የማደርገው።
አዎ
እኔ ምልህ ጓዳ ብላ በቃ ሰጥተዋል እግዚአብሔር ብላ ጭኮን ብላ it's no problem አባባል ገብቷል።
ባህሉን አዎ
በረርባ ዛስ ነው ግን ያንን መተህ እንትን ልታደርገው ትንሽ ፈር ትንሽ society የሚባል ነገር አለ እና የሆነ ስታንዳርድ መኖር አለ እና ይሄ ፕሮግራም ከጎኑ ደግሞ የተለዩ እና ያ ያልኩ ሰው ማስለቀሻ ብሎ ሲል በወቅቱ እንዴት አንጀቴ እንደ ታዲያ መሳቂያ ፍጠራ እዚህ ጋር አንተ
አዎ አዎ
መተቸት ግን ይቀላል።
አዎ ይቀላል።
መተቸቱ ነው ቀላሉ።
ይሄ እኮ ነው ትልቁ ነገር እና አለባቸው
እሱ ፕሮግራሙን ለማስኬድ የዛን ጊዜ የገባበትን ውጣ ውረድ ከቋረጠም በኋላ የነበረው ሂደት በጣም ከባድ ነበረ።
በጣም
በነገራችን ላይ ኢትዮጵያ ቴሌቪዥን አለቤ ሾውን የመሰለ በጣም ምርጥ ፕሮግራም ነበር የጀመረው። ባለፈው 20 ዓመት እሱን የሚተካ አንድ ፕሮግራም ማቅረብ አልቻለም።
ኬትም
በስቱዲዮ show በዛ ደረጃ ሰዎችን አሰባስቦ ሰዎችን እየረዳ እያዝናና ሊቀጥል የሚችል ፕሮግራም አንድ 20 ዓመት ብዙ ነው ለአንድ የቴሌቪዥን ጣቢያ።
አዎ
exactly
ለዚያም public media ተብለህ በቂ የሆነ በጀት እየተመደበልህ
አዎ
yeah
ለምትሰራ ቴሌቪዥን 20 ዓመት ብዙ ነው። አንድ እንዴት አተካውም? ይልቁኑ አሁን እንደገና ለዩቲዩብ መጣ ተብሎ የድሮ ፕሮግራሞች እየወጡ ጣቢያው ይሄን እያደረገ ነው
እሱ ነው። Plus ባለሀብቶችንም በተቻለው መጠን በጥሩ አቅጣጫ ለመምራት ችሏል።
አዎ
በገንዘባቸው የማዘዝ መብት አላቸው። ግን አንዳንዴም ቢሆን ለማህበረሰቡ የሚጠቅም ነገር በዚህ መንገድ ማድረግ እንደሚችሉ
እንዲያደርጉ።
እንደሚችሉ ስታሳያች አዎ በጣም ትልቅ
በማሳየት ያንን ሚና እንዲጫወትላቸው እና ኢትዮጵያ ባለባቸው ውስጥ ያጣችው ትልቅ ኢትዮጵያዊ ነው። አንድ ሰው ኢትዮጵያዊ ነው ሲባል ብዙ ትርጉም አለው እንጂ በዚህ እኛ አካባቢ ስለተወለድክ ስለተገናኘን አይደለም።
አይደለም።
እና ማለት አሜሪካዊ ነኝ ብለህ ማሰብ ትችላለህ፣ ድርጊት ማለት ነው።
ከትልቅ
ግን ይሄ ሰውዬ በጣም ኢትዮጵያዊ፣ በጣም ሰው የሚወድ፣ በጣም ሰው የወደደው፣ አንዳንድ ጊዜ በአባባል የሚባል ነገር አለ። እግዚአብሔር ይላል እንደዚህ ይላሉ፣ ክፉ ሰዎችን አይነካም ይባላል። የመልካም ሰዎችን ይጠራል የሚባል ነገር አለ።
ልክ ነው።
እና ለዚህ ነው ክፋታችንን አበልጽገን መቆየት ያለ በዚህ ምድር ላይ ትንሽ ኳለን ለመኖር ክፉ መሆን እንዳለብን ነው የሚያሳየኝና
ጥሩዎቹ ግን ቀድሞ ይሄዳሉ።
አለባቸው ላይ የደረሰው ነገር እኔ ይሰማኛል አሁንም ድረስ። እና እርግጠኛ ነኝ ወጣቱ ትውልድ አለባቸው ተካን እንደገና ያየዋል።
ቅድም ስመጣ የከፈትኳት አንድ ሙዚቃ አለች፣ የመግቢያ ሙዚቃዋ።
እሺ
Can you imagine ቅድም እዚህ የነበሩ ልጆችን ለመጠየቅ ሞክሬ ነበረ።
ረስተውታል።
አያውቋትም።
አዎ አያመት
መርሳትም ብቻ አይደለም they don't know።
አዎ
ግን አንድ ተስፋ አለ። እኔ ብዙ ጊዜ ከዩኒቨርሲቲ የመመረቂያ ጽሁፋቸውን የሚያዘጋጁ እንትኖች በተወሰነ መንገድ research ያደርጋሉ እና እንደነሱ አይነት ወጣቶች ላይ ነው እንትን እንግዲህ በምን እንደሚገናኝ አላውቅም።
ተስፋ
አሁን ይሰራሉ፣ ይጽፉታል፣ ይቀመጣል እና ሌላ ሰው ሊከተለው ይችላል።
ይቀመጣል።
እኔ talk show ያስፈልጋል። አዎ። እና ይሄ የተቋረጠ ነው። ይሄን መንገድ ለመቀጠል መክፈት አለ። መጀመሪያ ይሄ personality አለኝ ወይ ነው ማለት ነው።
አዎ ለሱ ነገር
አየህ፣ መሬት የረገጥክ ሰው ነው ወይ? ህሊናም የኢትዮጵያ ነው ወይ? ይህን ጥያቄ ታውቃለህ። እነዚህ የተሟላለት ሰው ካለ በእውነት ይህን ክፍተት ቢሞላ በጣም ደስ ይላል።
20 ዓመት
አተንሃል። በጣም በጣም እንወድሃለን።
በወጣቱ ትውልድ ውስጥ እንግዲህ ሊያሰርጹት የሚችሉት ቅድም ያልኩህ እነዚህ አይነት ወጣቶች ናቸው። 20 ዓመት 2 ቀን አይመስልም።
አይመስልም።
ለዚህ ነው የመጣሁት። It's like ትላንት የደረሰ ነው የሚመስለው። ማነው ያው ቡልቡል ነው የሚባል?
ቡልቡል ወንዝ።
ቡልቡል የሚባል እንጂ አሁን
ቡልቡል ወንዝ።
ጅማ መግቢያ ላይ።
አዎ፣ አሁን በሱ የተነሳ ኤፍሬም እንዴት እንደመሳሳለት ኤፍሬም አሁን በጣም ትልቅ ልጅ ሆኖ አይተዋል።
ኤፍሬም ጋር Of course።
እንትን ያለው እና
በነገራችን ላይ አብሮት ያረፈው እንግዲህ ይልማ ቀለመወርቅ የአንድ የስንት ወር የ3 ወር ልጅ ነው ጥሎባት ሄደው።
ይልማ ቀለመወርቅ። የ3 ወር ህፃን ጥሎ።
እንግዲህ ልጁ ዛሬ 20 ዓመት ሆኖታል ማለት ነው።
Yeah.
You see?
By the way አቶ ተክለ ብርሃን እኮ ሊያግዘው
አዎ፣ የዛን ጊዜ
ሊያግዘው ስራ ሰጥቶት የሆነ ችግር ገጥሞት ነበር። ፕሮግራሙን ለማስኬድ የማይችልበት ሁኔታ ተፈጥሮ በአዲስ መልክ ሊመጣ ነው የነበረው። በዚህ አጋጣሚ አቶ ተክለ ብርሃንም እናነሳለን።
የእሱን ፕሮግራም የእሱን construction ጅማ ከተማ ላይ የሚሰራው ለመቅረጽ ነበር የሚሄዱት ወደ ጅማ ከነ ኤፍሬም ጋርና ይልማና አለባቸው እዛ መኪና ውስጥ ሲያርፉ ኤፍሬም ተረፈ ማለት ነው።
ኤፍሬም
እና ይህን የመሰለ ታሪክ የነበራቸውን ከምሽት ጀምሮ የነበራቸውን ታሪክ ለኛ ለመንገር የበቃው ኤፍሬም ነው።
ኤፍሬም ነው።
ያው ማታ ጀምሮ ተገናኝቶ የነበረውን ነገር እና አንዳንድ ጊዜ እግዚአብሔር ሲፈቅድልህ ህይወት ይተርፋል። የቀን ደግሞ ከሆነ በጣም ከዛችን ቀን አታልፍምና።
እና አለባቸውን አሁን ድረስ miss አድርገነዋል። የሱ ስራ አልተተካም። በብዙ መልኩ እኔ በደንብ ያየሁት ልጅ ስርዓት ከልጅነት ካስተዳደጉ ጨምሮ እዛ ቅድም ባልኩ አጋጣሚ ሳየው
በጣም ተጫዋችና ከሰው ጋር
ማንም imitate ማንም ሰው እንትን ሊለው የሚገባ
እኔ ቅድም ያነሳው ነገር በጣም የሚገርመኝ የሱ ባህሪ ባየሁት ደረጃ ያኔ ድጋሚ ሰርጋቸውን ሲያደርጉ ሁሉ በጣም የተለየ ነበረ። ከአለቤ ሾው ፕሮግራም መጀመር በኋላ ነበረ ከሳባ ጋር ሰርጋቸውን ያደረጉት እና በጣም ቅርብ ለማንም ሰው አንድ ሰው እንደዚህ መሆን ይችላል። ይኸውልህ አሁን እኔ እናንተ ስለምንተዋወቅ ልንተቃቀፍ እንችላለን።
ልክ ነህ።
ሳይህ ምናምን ሊሆን ይችላል። ምንም የማታውቀው ሰው እንደዛ ትሆናለህ እንዴ? እንደዚህ አይነት ባህሪ ነበር የነበረው።
ባህሪ።
በጣም።
ዝም ብሎ የመጡ ሰዎች ሲያቅፍ እቅፍ አድርጎ ሲያናግር ምናምን ሲያደርግ ትመለከተዋለህ።
እንደዚህ ነው ያደገው። እኔ የአይን ምስክር ነኝ። እንደዚህ ነው ያደገው እና እንደ አለባቸው አይነት ሰዎችን ያብዛልን።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 040282 ወይም በ0962 03 51 83 ላይ ሃሎ ይበሉ።